ባለትዳር ሴት ላይ መጥቶ እንትን ማለቱም አግባብ እንዳልሆነም ላሳውቅ ስለፈለኩኝ ነው። ለምን ሌላ ደረጃ ከምንዳረስ
በአይንህ ነው በእግርህ ነው የምታየው?
እያወራሁ
አየው።
ሩታና አብርሽ ሁለታችሁም የተሳሳተ መንገድ ሀሳብ ነው እየተጓዛችሁት ያላችሁ። ለእናንተ የሚጠቅማችሁ ሁለታችሁ ተመካክራችሁ ሁለታችሁ ችግራችሁን ፈታችሁ መለየት ካለባችሁ በሰላም፣ መግባባትና መኖር ካለባችሁ በሰላም እንጂ ሜሪ ሄደች፣ ዳኒ ሄደ፣ ጽጌ ሄደች፣ ሌላ ደግሞ ወንድ መጣ፣ ምን ዋጋ አለው? ምንም ሰውን በሰው መቀየር ትርጉም የለውም። So አብርሽ ሩታን ለማስቀናት ከተለያየ ሴቶች ጋር ይመጣል። ሩታ አብርሽን ለማስቀናት ከተለያየ ወንድ ትመጣለች። ይሄ ደግሞ የትዳርን ዋጋ ዝቅ እያደረጋችሁት ነው። ትዳር ማለት ምንድን ነው? በዛ ላይ ደግሞ ዛሬ ሩታ ጋር የመጣው ልጅ አብርሽን ባለትዳር ሴት ነች ሩታ ምን ትሰራለህ ብሎ ሲለው ባለትዳር ሴት አይደለችም እጇ ላይ ቀለበት የለም ብሎ የሩታን እጅ አምጥቶ ቀለበትን ማሳየት ሞከረ። ከዛ ደግሞ በአይንህ ነው ወይስ በእግርህ የምታየው ብሎ ይህ ለሚያልፍ ቀን የማያልፍ ቃላቶች ለምንድን ነው የምንናገረው? ሲቀጥል እንዴት እንዴት ነው የሚያደርግ ልጁ ማለት ነው። ምንም ቢሆን እኮ አንድ ቀንም ሆነ አመት አሳልፈዋል አብርሽና ሩታ። እንዴት እንደዛ አይነጋገር እንትናገር ቻልክ? So አንደኛቻችሁ ደግሞ አብርሽ ነህ ጥፋተኛ፣ ሩታ ነሽ ጥፋ። ሩታስ ምን እያደረገች ነው? እንደ ሴት ልጅ እኮ በቃ ከአብርሽ ጋር ተጣሉ የሚሆነው ማየት ትችላለች እንጂ ከተለያየ ወንድ ጋር ትናንት ከአብርሽ ጋር ተጣልታ ዛሬ አዲስ ህይወት ጀመርኩ፣ አዲስ የህይወት ምዕራፍ ጀመርኩ ብላ ብትመጣ ሩታ ትክክል ነች። ጀግና ሩታ፣ ጀግና ሩታ ትላላችሁ። ጀግንነቱ መልካም ነው፣ ጥሩ ነው። ሴት ልጅ በራሷ መቆም ጠንካራ ስትሆን መልካም ነው። ግን ብዙ ነገሮች የምታጠፋው አለ ደግሞ።